ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት የ phobia ሕክምና ይሆናል። Phobia ማለት የተጋነነ ፍርሃት የሚፈጥሩ ነገሮች ማለት ነው። ለምሳሌ አንዳንድ ሰዎች አይጥ ይፈራሉ በጣም። አንዳንድ ሰዎች ሸረሪት በጣም ይፈራሉ። የእባብ phobia ያለባቸው ሰዎች አሉ። አንዳንድ ሰዎች ደግሞ የከፍታ ፍርሃት አላቸው። ፎቅ ላይ መውጣት ወይም ከፍ ያለ ቦታ ላይ መሄድ፣ ብቻ ብዙ አይነት የ phobia አይነቶች አሉ። አንዳንዶቹ ለምሳሌ ደም በጣም የሚፈሩ ሰዎች አሉ። መርፌ በጣም phobia ያለባቸው ሰዎች አሉ። የፈለገ አይነት ኪኒን ይሻላቸዋል እንጂ መርፌ የምትባል ነገር እስከ phobia ደረጃ በጣም የሚፈሩ ሰዎች አሉ ማለት ነው። So phobia እንግዲህ የመጀመሪያው ዋናው ነገር ፍርሃቱ ነው። አይጥ ሊሆን ይችላል፣ እባብ ሊሆን ይችላል፣ ወይም ደግሞ ጨለማ፣ ብቻ ፍርሃት መኖር አለበት። ከዛ ሁለተኛው ህመም የሚያደርገው ነገር ምንድን ነው? ከፍርሃቱ የተነሳ ያንን situation ወይም object ለመሸሽ ይሞክራሉ። ጨለማ የሚፈሩ ከሆነ በጭራሽ ጨለማ ያለበት ቦታ አይሄዱም ማለት ነው። የከፍታ ፍርሃት ያላቸው ሰዎች ስራ ለምን አይቀርም፣ ማህበራዊ ጉዳይ ለምን አይቀርም፣ እንደዛ ማድረግ አይችሉም ማለት ነው። ልክ ይሄኛው ነገር በጣም አስፈላጊ ነው፣ ህመም ነው ብሎ ሰዎች ወደ ሕክምና እንዲሄዱ ማለት ነው። ይህንን ለማሳየት እንግዲህ አንድ ለምሳሌ ጓደኛዬ ነበረች እና የ lift phobia አለባት። ሊፍት ውስጥ መግባት በጣም ነው የምትፈራው። So ሊፍት ውስጥ መግባት በጣም ነው የምትፈራው። ችግሩ ምንድን ነው? ስራዋ ያለው 11ኛ ፎቅ ነው። ስለዚህ 11ዱን ፎቅ ሙሉ በእግሯ ነው የምትወጣው ማለት ነው። አንዳንድ ጊዜ 11ዱን ፎቅ እንግዲህ ደረጃውን ወጥታ ልክ ቢሮዋ ጋር ስትደርስ ቁልፍ አልያዘችም፣ እንደገና ትመለሳለች ማለት ነው። ስለዚህ ይሄ ህይወቷ ላይ impact ስላመጣ የሚታከም የአእምሮ ህመም ሆኗል ማለት ነው። ይሄ የ phobia disorder። ወይም ደግሞ ሌላ ምሳሌ ለመስጠት በጣም common ከሆኑ phobia አይነቶች ውስጥ በእንግሊዝኛው እንግዲህ injection injury እና blood phobia የምንለው አለ። የመርፌ፣ የደም እና ተያያዥ የሆኑ ጉዳቶችን ፍርሃት ማለት ነው። ይሄ እንግዲህ ብዙዎቻችን ልንፈራ እንችላለን። መርፌ፣ ደም ማየት ብዙ ሰው ያስጠላዋል ምናምን። ግን ለምሳሌ ስራችን ሐኪም ከሆነ ግን ይሄ በጣም አስቸጋሪ ነው የሚሆነው። በተለይ በተለይ ደግሞ የቀዶ ጥገና ወይም የማህፀንና ጽንስ ሐኪም ከሆንን ይሄ ከስራችን ላይ interfere ስለሚያደርግ ያኔ ሕክምና የሚያስፈልገው ህመም ነው ማለት ነው። ሌላ ምሳሌ ለመጥቀስ ያክል ለምሳሌ የአርሰናል ደጋፊዎች እናስታውሳለን። ዴኒስ ቤርካምፕ በአውሮፕላን የመሄድ ፍርሃት አለበት። ስለዚህ በአውሮፕላን አይሄድም። የሻምፒየንስ ሊግ ጨዋታ ስፔን ካለ ለምሳሌ እሱ ከሃይበሪ ተነስቶ በባቡር ነው እስከ ስፔን ድረስ የሚሄደው። ሲደርስ ደክሞት ይደርሳል። ከዛ በኋላ እንደለመድነው ያው እንገለብና ጨጓራችን ያው ይላጣል ማለት ነው። እና ይሄ እንግዲህ impact አምጥቷል። ደጋፊዎች ላይ ጨጓራችንን በመላጥ impact ሲያመጣ፣ ዴኒስ ቤርካምፕ ላይ ደግሞ ስራው ነው እግር ኳስ መጫወት፣ ስራውን በተገቢ መልኩ እንዳይሰራ አድርጎታል ማለት ነው። So እንግዲህ የአእምሮ ሕክምና ላይ እስካሁን ቪዲዮዎቹን ስሰራ እንደተመለከታችሁት አብዛኞቹ ህመሞች ላይ የስነ ልቦና ሕክምና አለ፣ ከዛ የመድኃኒት ሕክምና አለ። እና ለብዙዎቹ የምንሰጠው ምንድን ነው? የስነ ልቦናውንም የመድኃኒቱንም ቢሆን የተሻለ ውጤታማ አለው። ለአንዳንዶቹ በመድኃኒት እንሞክራለን። አንዳንዶቹ ላይ ደግሞ በመድኃኒት እንጀምርና ትንሽ ረጋ ሲሉ ሰዎች እንቅልፍ ሲተኙ ምናምን የስነ ልቦና ሕክምና ይከተላል። Phobias ላይ ሕክምናው ሙሉ ለሙሉ የስነ ልቦና ሕክምና ነው። ምንም አይነት የመድኃኒት ሕክምና የሚባል ነገር የለም ማለት ነው። So የ phobia ሕክምና ምን እንደሚመስል በአጭር ባጭሩ የተወሰኑ ሀሳቦችን share አድርጋችኋለሁ። የመጀመሪያው የሕክምና አይነት systematic desensitization ይባላል። ይሄ ቀስ በቀስ ማለማመድ። ለምሳሌ አንድ ሰው አይጥ phobia ካለበት እና አይጥ በጣም የሚረብሸው ከሆነ ያው የዘራ ደንበኛ ይሆናል ማለት ነው። ከዛ አይጥ ሲባልም ድምፁ ራሱ ያስበረግገዋል። እንኳን አይጥ ከነነፍሷ መታ አይጥ የሚለውን ምስል ማየት አይፈልግም። አይጥ ሲባልም በቃ ይበረግጋል ምናምን ማለት ነው። So ለዚህ ሰው ምን አይነት ሕክምና ነው የምንሰጠው ስንል በመጀመሪያው approach systematic desensitization የምንለውን አብረን ቁጭ እንልና hierarchy እናወጣለን። የሚያስደነግጠው ምንድን ነው በጣም፣ ከዛ ደግሞ እንደው ከአይጥ ጋር የተያያዘ ነገር ሆኖ ብዙ ማያስደነግጠው ምንድን ነው የሚለውን ከእሱ ጋር እየተመካከርን እናወጣለን። ስለዚህ ለምሳሌ አይጥ ብንል መጀመሪያ የሚደነግጥ ከሆነ ቀስ በቀስ ግን አይጥ ሲባል ላይደነግጥ ይችላል። ስለዚህ ልክ እሱን level master ሲያደርግ ቀጥለን ደግሞ የአይጥ ካርቱን ስዕል እናሳየዋለን ወረቀት ላይ ማለት ነው። አሁንም እሱ ካልደነገጠ ልክ እሱን level ደህና ሲሆን ቀጥለን ደግሞ Tom and Jerry እናሳየዋለን። ከዛ Tom and Jerry አይቶ ምንም ችግር ካልፈጠረበት የፕላስቲክ አይጥ ይዘን እንመጣለን። ከዛ በኋላ መጨረሻ ላይ እውነተኛውን አይጥ ሲመጣ ምንም አይሆንም ማለት ነው። ይሄ መደንገጥ መረበሹ ይጠፋል ማለት ነው። ይሄ የመጀመሪያው የሕክምና ዘዴ ሲሆን ሁለተኛው ደግሞ flooding ይባላል። ይሄ ማጥለቅለቅ ነው። አንዳንድ ጊዜ የሚያስፈሩን ነገሮች በብዛት exposed ከሆንን፣ ከተጋለጥን ፍርሃታችን እየቀነሰልን ነው የሚመጣው። ስለዚህ ይሄኛው ሕክምና ማለት ምን ማለት ነው? አንድ ሰው አይጥ ፈራለሁ ካለ ና እስቲ የሆነ ቦታ ልውሰድህ እንለዋለን። ከዛ ላይ አንድ አይጥ የሞላበት ክፍል እናዘጋጅና በሯ ጋር ስንደርስ እስቲ እዚች ክፍል ግባ እንለዋለን። ከዛ ግብት ከጀርባው በሩን እንዘጋበታለን። አይጥ የሞላ ክፍል ነው። ከዛ በኋላ እሪ ይላል መጀመሪያ ላይ። ከዛ ጮሆ ምናምን ሊያለቅስም ይችላል። አልቅሶ ያው ምንም አይሆንም። ከተወሰነ ጊዜ በኋላ ይወጣለታል። በቃ አይጥ አጠገቡ ምናምን ሲሄዱ ወይ ለዚህ ነው እንደ እኔ እስካሁን እንትን ያልኩት ምናምን ሊል ይችላል ማለት ነው። ይሄ flooding የሚባለው ቴክኒክ ጥሩ ቴክኒክ አይደለም። ማለት አንደኛ ሰውየው ፈቃደኛ ሳይሆን እንደዛ ነገር ውስጥ expose ማድረግ፣ ሁለተኛው ደግሞ የ flooding ውጤታማ ማይሆነው ምክንያት ምንድን ነው? ሰውየው ልክ አንድ ክፍል ውስጥ ከተን አይጥ የሞላበት ክፍል ውስጥ ዘጋን። ከዛ እሪ ብሎ ሲቀውጥ ሳይረጋጋ በሩን ከከፈትን phobia ው እንደውም ይባባሳል። ስለዚህ ይሄ ውጤታማ እንዲሆን ቆልፈን እሪ ቢልም እሪ ይበላት እዛው በቃ ጮሆ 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 ረጋ እስከሚል ድረስ መጠበቅ መቻል አለብን። ስለዚህ ይሄ technically challenging ነው፣ እንደዚህ ለማድረግ አስቸጋሪ ነው የሚሆነው ማለት ነው። So ለዛሬ እንግዲህ የ phobia ሕክምና ይሄንን ይመስላል። ስለ አእምሮ ጤና እንዲሁም ደግሞ ስለ phobia ሕክምና መረጃ ማወቅ የምትፈልጉ ሰዎች በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።